ጌታን ወደዋለሁ ወደዋለሁ ብቻ በዚህ ዘመን በቂ አይደለም። ወይም ደግሞ በቃ አፍቃሪ ሰው ነኝ፣ የፍቅር ሰው ነኝ፣ የፍቅር ልብ አለኝ ብሎ በአፍ በቃል መናገር ብቻ በቂ አይደለም። ድርጊት አለው፣ action አለው ፍቅር። ምክንያቱም እግዚአብሔር እኛን ሲወደን ልጁን ሰጥቶ ነው ያሳየን፣ በ action ማለት ነው። አንድያ ልጁን እንከን የሌለበትን መስዋዕትን ያደረገው ለእኔና ለእናንተ፣ ያውም የሚገባን ሳንሆን። የአንቺ ኃጢአትና በደል፣ የአንቺ ስህተት፣ የአንቺ ውድቀት እግዚአብሔር ጋር ሲደርስ ምንም ነው። ከልጁ ከኢየሱስ ደም በላይ የሚበልጥ ምንም ሌላ ነገር የለም እህቴ፣ ሌላ ነገር የለም ወንድሜ። ፍቅሩ ታላቅ ነው። ፍቅሩ ከኃጢአትሽ በላይ ነው። ፍቅሩ ከድካምህ በላይ ነው። ዛሬ ወደዚህ ፍቅር እንድትመለሱ ጥሪ አደርግላችኋለሁ። ሃሌሉያ! እስኪ እልልታ ያለው ሰው እዚህ ጋር በእልልታ በጭብጨባ ምልክት አሳዩኝ። ጌታን እያከበርኩት ነው፣ አብሬሽ እያመለኩኝ ነው። It's not performing, it's not something ለሰው ለታይታም ሳይሆን ቀጥታ ከኔና ከእናንተ ከያላችሁበት ቦታ ወደ እግዚአብሔር የሚያርግ መስዋዕት፣ የምስጋና መስዋዕት፣ የአክብሮት መስዋዕት፣ እግዚአብሔርን የማወዳደስ መስዋዕት። ሃሌሉያ! በአንደበቶቻችሁ አወድሱት ስለሚል፣ በዜማ በቅኔ አወድሱት ስለሚል ክብር ለጌታ ለኢየሱስ ይሁን። የምናመልከው አምላካችን እግዚአብሔር ከኔና ከእናንተ የሚፈልገው ሌላ ምንም አይደለም ወገኖቼ፣ ከአንደበታችን ከውስጣችን ከልባችን የሚፈልቀውን የምስጋና የአምልኮ መስዋዕት መቀበል ግን በጣም እግዚአብሔርን ደስ ያሰኘዋል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እግዚአብሔርን የሚያመሰግን ራሱ እግዚአብሔርን ያከብረዋል። ክብር ለኢየሱስ ይሁን። አያችሁ፣ ሰው እግዚአብሔርን አከብራለሁ፣ እግዚአብሔርን እወዳለሁ ማለት በቃል ብቻ መናገር በቂ እንዳልሆነ፣ ቤትዬ፣ እግዚአብሔርን የምናከብረው መሆኑ የሚታወቀው በምስጋናችን በአምልኳችን ወደ ማደሪያው ስንቀርብ ዕለት ዕለት በየትኛውም ሁኔታ ትዙዬ እግዚአብሔርን የምናመሰግን እግዚአብሔርን የምናመልክ ሰዎች ስንሆን እግዚአብሔር ያንን መስዋዕት ይቀበለዋል። ነገራችሁን ወደ በጎ ይለውጠዋል። ያስጨነቃችሁን ሁሉ፣ ተራራ የሆነባችሁን ነገር ሁሉ ደልዳላ ሜዳ ያደርገዋል። ምክንያቱም ቃሉ ሲናገር ማዳኔን የማሳይበት መንገድ በዚያ ያለ ይላል። ምስጋና የሚሰዋ እሱ ያከብረኛል፣ ማዳኔንም በዛ አሳየዋለሁ፣ ኃይለኛና ታላቅ ነገር አደርግለታለሁ። እግዚአብሔርን የሚያመሰግን ትውልድ፣ እግዚአብሔርን የሚያከብር ትውልድ፣ ለእግዚአብሔር የሚቀኝ ትውልድ፣ ለእግዚአብሔር እልል የሚል ትውልድ ምስጉን ነው፣ ብፁዕ ነው። ቃሉ እንደሚል እልልታን የሚያውቅ ሕዝብ ምስጉን ነው ይላል። እልልታን የሚያውቅ ሕዝብ ብፁዕ ነው፣ የተባረከ ነው፣ በእግዚአብሔር ፊት የከበረ ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ወገኖቼ አበረታታችኋለሁ። ዛሬ በምታልፉበት በማንኛውም ሁኔታ worship weapon ኣችሁ እንዲሆን፣ አምልኮ የእናንተ መሳሪያ እንዲሆን፣ የምታሸንፉበት፣ ጨለማውን የምትገፉበት፣ ሃሌሉያ፣ በዙሪያችሁ ያለውን ማንኛውንም ነገር የምታሸንፉበት የእናንተ weapon ሆኖ በእጃችሁ ላይ የገባው already እግዚአብሔር የሰጣችሁ access፣ የማመስገኛ access፣ የመዘመር የመቀኘት access እንድትጠቀሙበት፣ እንድታነሱት፣ ያንን መሳሪያ እንድታነሱ ሃሌሉያ ላበረታታችሁ ፈልጋለሁ። Worship የሚባለውን። ክብር ለኢየሱስ ይሁን። የገባችሁ ሁላችሁም እንደገና tap tap አድርጉ። 5000 ገብተናል። እስከ 10,000 ካልሆነ በስተቀር ሊቋረጥ ይችላል። ይሄው አስሬ እየነካሁ ነው እንደምታዩኝ። ስለዚህ ጥቂት ደቂቃ ወስደን እግዚአብሔር መንፈስ ቅዱስ በልቤ እንዳስቀመጠው encourage የምንደራረግበትን moment እንድንወስድ ቶሎ ብላችሁ share አድርጉ። ናርድዬም በዚህ ያለች መግባት ስለማትችል ነው እንጂ፣ ማውራት ስለማትችል ነው እንጂ እየሰማችን ነው፣ አብራን ያለችው። ስለዚህ እናንተም ከኛ ጋር join እንድታረጉ፣ ህብረት እንድታደርጉ፣ ደግሞም የሚገባችሁን ነገር እንድታረጉ፣ share ማድረግ ቢሆን፣ tap tap ማድረግ ቢሆን፣ whatever you do, you do it out of love። አሜን። እግዚአብሔርን ስለምትወዱ፣ በቅዱሳን ህብረት ውስጥ የእግዚአብሔር ፍቅር አለ ብላችሁ የምታምኑ ሁላችሁም ይህን እንድታረጉ encourage አረጋችኋለሁ። ክብር ለኢየሱስ ይሁን። ዛሬ ብዙ ነገር አልላችሁም፣ ምክንያቱም ናርድዬ ስትኖር more discuss የምናደርግበትን ሀሳብ ጀምረናል። Last week የነበራችሁ ሰዎች እስኪ ስንቶቻችሁ ናችሁ ከኛ ጋር የነበራችሁ last week? አንድ ቁጥር አሳዩኝ እስኪ። አንድ ቁጥር ንኩና ነበርኩኝ። I was here last week። Last week የጀመርነው topic ነበር፣ if you remember፣ የ love of God የሚል፣ የእግዚአብሔር ፍቅር፣ ስለ እግዚአብሔር ፍቅር እየተነጋገርን ነበረ last week ላይ፣ remember? አዎ፣ አንዳንድ ቁጥር የነካችሁ ብዙዎቻችሁ እነ ኤዱ፣ እነ ቤቲ፣ ቦኒ፣ ብዙ ብዙዎቻችሁ last week ነበራችሁ። ስለዚህ last week የነበረውን ነገር ትንሽ review አድርጌ ከዛሬ ላይ ደግሞ ትንሽ ነገር አንድ ሁለት ወይ ሶስት point ኦች ነግሬያችሁ ነው መወጣው። ናርድዬ ስትኖር more በዚህ ሀሳብ ላይ discuss እንድናደርግበት ስለምፈልግ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ይውላችሁ የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 14 ላይ ቃሎቼን ሰምቶ የሚያደርግ እኔን ይወደኛል ይላል። አያችሁ፣ እኔ ኢየሱስዬ፣ አንዳንድ ሰዎች አይታችሁ ኢየሱስ በቃ ያለቅሳሉ፣ እንባቸው እንትን ይላል፣ ይወርዳል። በጣም ወደዋለሁ እኮ ኢየሱስን ይሏችኋል በቃላቸው። ግን do you really do what he ask you to do? That's the real love። እውነተኛው ፍቅር እግዚአብሔር የነገረንን በቃሉ፣ ምክንያቱም እኔን የሚወደኝ አለ ቃሎቼን ይጠብቃል ደግሞ ያደርጋል። ቃሉን የምንሰማ ብቻ ሳይሆን የምናደርግ ስንሆን እግዚአብሔርን መውደዳችንን በዚህ እናስመሰክራለን ወገኖቼ፣ በዚህ እናስመሰክራለን። ምክንያቱም ያላያችሁትን እግዚአብሔርን እወደዋለሁ፣ I love you so much Jesus, I am in love። አንዳንድ ሰዎች ይገርሙኛል፣ በእውነት ነው ብላችሁ I am deeply in love with Jesus፣ በጣም ኢየሱስን እወደዋለሁ ምናምን ይሏችኋል። ግን ይቅር የማለት ችግር አለባቸው። ግን የምህረትና የንስሐ ልብ የላቸውም። ግን ቃሉን አይፈጽሙትም፣ ቃሉን አያደርጉትም። ባልንጀራህን እንደ ራስህ ውደድ የሚለው ቃል በእነሱ ህይወት ላይ ግን ህብረት የለውም። አያችሁ፣ ይሄንን ነው ጌታ ያለው። ቃሎቼን የምትፈጽሙና የምታደርጉ ከሆነ እንደምትወዱኝ አውቃለሁ አለ። እንደምትወዱኝ የማውቀው ብትወዱኝስ ትእዛዜን ትጠብቃላችሁ አለ። እኔ አብን እለምነዋለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖረው ሌላ አጽናኝ ይሰጣችኋል። ክብር ለኢየሱስ ይሁን። አያችሁ፣ ስጦታዎች አሉ፣ ሶስት ስጦታዎች። እነሱ ነው ዛሬ ልዳስስ በአጠር አጠር አድርጌ ልነግራችሁ የምፈልገው። እግዚአብሔርን መውደዳችንን እግዚአብሔር ሲያውቅ እሱ ደግሞ በምላሹ ምንድን ነው የሚያደርገው? Gift ኦች አሉት። ሶስት gift ኦች በዮሐንስ ወንጌል ምዕራፍ 14 ላይ ያሉትን በአጭር ደቂቃ ውስጥ ጠቅለል አድርጌ ለእናንተ ሰጥቻችሁ እወጣለሁኝ። ክብር ለኢየሱስ ይሁን። ኃጢአተኞች እያለን፣ ገና ኃጢአተኞች እያለን አስቀድሞ ልጁን ላከው። አስቀድሞ ልጁን ለመስዋዕት ለእኔና ለእናንተ የፍቅር መስዋዕት አድርጎ እግዚአብሔር ሰጠ። ስጦታ አለ፣ gift አለ። ከዛም ውስጥ ዛሬ የምናየው በዮሐንስ ወንጌል ምዕራፍ 14 ላይ ያለ ሶስት gift የተሰጠ አለ። የመጀመሪያው ቅድም እንዳልኳችሁ መንፈስ ቅዱስ ለዘላለም ከእናንተ ጋር እንዲኖር እሰጣችኋለሁ፣ እልክላችኋለሁ አለ። መቼ? ትእዛዜን ስትጠብቁ እንደምትወዱኝ ሳቅ። ሃሌሉያ። አያችሁ፣ አንዳንድ ሰው አለ፣ አይ ጌታን ከወደድከው በቂ ነው፣ you don't have to do anything, really? እውነት ነው። የእግዚአብሔርን ፍቅር earn የሚያደርግ የለም። ማንም ሰው በስራው እንትን የሚያደርግ earn የሚያደርግ ሰው የለም። እውነት ነው። በእርግጥ ግን ምን አለ መሰላችሁ፣ ድርጊት action፣ እግዚአብሔር ከኛ የሚጠብቀው ነገር አለ። ብትወዱኝስ ትእዛዜን ትጠብቃላችሁ፣ ቃሎቼን ታደርጋላችሁ ብሎናል። ቃሉን ማድረግ ድርጊት ነው። ትእዛዙን መጠበቅ ይሄም ድርጊት ነው፣ action ነው። ስለዚህ እነዚህን ስታደርጉ ደግሞ አለ እኔም ወዳችኋለሁ፣ አባቴም ይወዳችኋል። ወረድ ብሎ በ21 ላይ ደግሞ እንደዚህ ይላል። ሁለተኛው gift፣ የመጀመሪያው gift እንዳልኳችሁ መንፈስ ቅዱስ ነው። መንፈስ ቅዱስን እሰጠዋለሁ፣ አጽናኝ የሆነውን እልክላችኋለሁ አለ። መቼ? ስትወዱኝ፣ ብትወዱኝ፣ መውደድ ብቻ አይደለም ትእዛዜን ስትጠብቁ ነው ይሄ የሚሆነው አለ። ክብር ለጌታ ይሁን። ብዙዎቻችን of course መንፈስ ቅዱስን ጌታን ስንቀበል ተቀብለነዋል፣ መንፈስ ቅዱስ እኛ ውስጥ አለ ብለን እንላለን። Is it really active? Actively work ያደርጋል እናንተ ጋር manifest ያደርጋል። Discerning spirit ኡ አለ፣ የማጽናናት ኃይሉ አለ፣ ከጭንቅ የማውጣቱ ኃይሉ አለ። የመንፈስ ቅዱስ እንትኖች አሉ፣ guidance ኡ አለ። የመንፈስ ቅዱስ እውነት የሚሰራበት አሰራሩ way ኡ actively ከህይወታችሁ ጋር አለ ወይ ነው ዋናው እንጂ መቀበሉንማ ተቀብለናል። When we receive Jesus, we receive Holy Spirit። ክብር ለጌታ ይሁን። ነገር ግን ይሄ ወደ activation የመንፈስ ቅዱስ ፍሬ በህይወታችን እንዲያፈራ የሚያስፈልግበት ጊዜ እግዚአብሔርን መታዘዝ፣ ለእግዚአብሔር ቃል መኖር፣ ቃሉን መጠበቅ ነው። አንደኛው gift ጌታ ኢየሱስ ሲወዳችሁ የሚያደርገው ነገር መንፈስ ቅዱስን በውስጣችሁ active ያደርገዋል። ክብር ለጌታ ይሁን። ሁለተኛው ደግሞ ራሱን ይገልጥላችኋል። እንዴት ነው ራሱን የሚገልጠው? ማለት ብዙዎቻችን እኮ ኢየሱስን በስብከት ነው የምናውቀው። ብዙዎቻችን በሰዎች ማብራሪያ ነው የምናውቀው እንጂ ተገልጦልን deeply ተነካክተነው touch አድርገነው encounter አድርገነው ፍቅሩን taste አድርገን ቀምሰን በፍቅሩ እየኖረን እኮ ብዙዎቻችን አናውቀውም ኢየሱስን።
አይገርማችሁም ወገኖቼ? አይኖቻችሁ እንዲከፈቱ ፈልጋለሁ። ቆም ብላችሁ የኔና የኢየሱስ ክርስቶስ love relationship ምን ይመስላል የሚለው እንድታዩ ፈልጋለሁ። ምክንያቱም የሚወደኝ አለ እኔም እወደዋለሁ አባቴም ይወደዋል ካለ በኋላ እንዳለ ታውቃለህ፣ ራሴን እገልጥለታለሁ። The revelation of Jesus Christ, that's the second gift። ሁለተኛው gift፣ ሁለተኛው ስጦታ according to በዚህ በዮሐንስ ወንጌል ምዕራፍ 14 ላይ ብቻ ባለው ሶስቱ ስጦታዎች አንደኛው መንፈስ ቅዱስ ነው። ሁለተኛው ራሱን በመግለጥ revealed በማድረግ ያንን የህይወት በረከት ይሰጣችኋል። ይሄ ሁለተኛው gift ነው። Reveal ያደርጋል፣ ራሱን ይገልጥላችኋል። ወይ encounter ታገኛላችሁ፣ ፊት ለፊት ከእሱ ጋር ትተዋወቃላችሁ። የእሱ ፍቅር ቀምሳችሁት፣ አይታችሁት፣ ዳሳችሁት እንጂ በስማ በለው አይሆንባችሁም ከዛ በኋላ። Somebody እስኪ ጌታ ሆይ let me encounter you, reveal yourself to me፣ ልክ ቃልህ እንደሚል እኔ ትእዛዜን ተቀብሎ የሚጠብቅ የሚወደኝም አለ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። That's the gift of life ወገኖቼ። እግዚአብሔር የተገለጠለት ሰው፣ ጌታ ኢየሱስ ክርስቶስ ፊቱን ያበራለት ሰው ዩ ካናት ቢ ሴም ፐርሰን ኤቨር አጌን። Life ኣችሁ በሙሉ ይቀየራል። ኢየሱስን encounter አድርጎ ሰው አንድ አይነት ሰው መሆን አይችልም። ሰው ተራ ሰው መሆን አይችልም። ሰው ሰላምን፣ ደስታን፣ ህይወትን lack ሊያደርግ አይችልም። በረከትን ሊያጣ አይችልም። የእግዚአብሔር ልጅ የኢየሱስ ክርስቶስ መገለጥ ከሁላችሁም ጋር ይሁን። አሜን ለሚል ሰው ይሁንለት። ስለዚህ ሁለተኛው gift ስጦታ ምንድን ነው? ራሱን ይገልጥልናል። ራስክን ግለጥልኝ ስትሉ እስኪ አሜን ጌታ ሆይ በሉ። አሜን ራስክን ግለጥልኝ። I need you. I know I have Holy Spirit. I know I have that ተስፋ የሰጠኸኝን ተቀብየዋለሁ። ግን ራስክን በ personally እንዳውቅ ራስክን ግለጥልኝ ስትሉ በዚህ ልብ በመጠማት አሜን ይበል እስኪ somebody። ሶስተኛው ደግሞ የሚሆነው ነገር ወገኖቼ፣ እግዚአብሔር ሰውን ሲወድ፣ ሰው እግዚአብሔርን ሲታዘዝ፣ ለፍቅሩ ሲታዘዝ፣ ለፍቅር ሕግ ሲታዘዝ፣ እግዚአብሔርን ሲወደው፣ እግዚአብሔር መልሶ ሰውን ሲወደው የሚሰጠው ሌላኛው gift ምን እንደሆነ ታውቃላችሁ? ከራሱ ጋር ከእግዚአብሔር ጋር አንድ ላይ እንዲኖር፣ በህብረት እንዲኖር፣ ምንም አይነት separation እንዳይኖር አድርጎ ያዋህዳችኋል። Oneness፣ አንድ ነገር አንድነት ይመጣል። Oneness ይመጣል። Oneness with God Almighty። ይሄ ቃል ደግሞ የምታገኙት የት ቦታ ላይ መሰላችሁ? እዛው ዮሐንስ ወንጌል ምዕራፍ 14 ላይ ነው ያለው ይሄ ቃል እና እንደዚህ ይላል። የሚገርማችሁ ነገር ሃሌሉያ! እንዴት ራሱን እንደሚገልጥለት፣ አብሮት እንደሚኖር። የመጀመሪያው መንፈስ ቅዱስ ነው። ከዛ ራሱን ይገልጥለታል። ከዛ የሶስተኛውና የመጨረሻው ሀሳቤ ራሱን መግለጥ ብቻም ሳይሆን አብሮት ደግሞ ይኖራል። አንዴ እየመጣ አንዴ እየሄደ አይደለም። You always consistently will feel God። የእሱ ህልወት፣ የእሱ presence የእናንተ ቤት ይሆናል፣ የእናንተ ማደሪያ ይሆናል። ቃሉ እንደሚል እናንተ የእግዚአብሔር ቤተ መቅደሶች ናችሁ ብቻም ሳይሆን በመቅደሱ ውስጥ ራሱ ልዑሉ dwell ያደርጋል። ራሱ Christ Jesus ከእናንተ ጋር ይኖራል። ሃሌሉያ። 14:25 ላይ እንደዚህ ይላል። No, 14:23 ላይ። ክብር ለጌታ ለኢየሱስ ይሁን። ኢየሱስም እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱም ጋር እንኖራለን አለ። ክብር ለኢየሱስ ይሁን። አይገርማችሁ? ኢየሱስን ስትወዱ አብና ኢየሱስ አንድ ስለሆኑ እኔን ያየ አብን አየ እንዳለ ኢየሱስን ልክ ለኢየሱስ ልባችሁ ሲገዛ፣ ለኢየሱስ የፍቅር ሕግ ራሳችሁን ስታስገዙ፣ ቃሉን ስትጠብቁ የሚሆነው ነገር አብና ኢየሱስ ክርስቶስ መጥተው በእናንተ ውስጥ እንኖራለን፣ ከእናንተ ጋር እንኖራለን። ሃሌሉያ! ቃሌን የሚጠብቅ አባቴ ይወደዋል አለ። መውደድ ብቻ አይደለም፣ I love you ብሎ ብቻ ከሰማይ የሆነ heart እዚህ ጋር እስኪ ልብ ንኩ፣ የሆነ ነገር ንኩ፣ ብቻ የሆነ የፍቅር ምልክት። አሜን። Somebody የፍቅር ስምንትኑን appreciation ኑን ሲያሳይ አበባ ወይ የፍቅር ልብ ልቧን ምልክት ወይ something ብቻ ያደርጋል አይደል? ምናምን ይላችኋል አይደል? ፍቅሩን ሊገልጥላችሁ እግዚአብሔር I love you እወደዋለሁ ብቻ ብሎ የሆነ አበባ አይደለም የላከልን። የላከልን እወዳችኋለሁ ብሎ ልጁን ነው መስዋዕት የላከልን። Not only that፣ በአሁኑ ጊዜ ደግሞ በእኔና በእናንተ ኢየሱስ ክርስቶስ ወደ አብ ቀኝ already አርጓል፣ ተቀምጧል በክብር ስለ እኔና ስለ እናንተ ይማልዳል። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ አለ፣ እግዚአብሔር አብ ይወደዋል፣ እኔን የሚወድ ቃሌን የሚጠብቅ አባቴ ይወደዋል። መውደድ ብቻም ሳይሆን እንመጣና አብረን ሆነን እናንተ ውስጥ እንኖራለን። Somebody እግዚአብሔር አምላክ በእውነት ይህንን ህልወቱን አብሮነቱን Oneness ኡን ከእናንተ ጋር ያድርግ ብዬ ባረኳችሁ። እግዚአብሔር አምላክ በ presence ኡ አብሮነቱ አብሮ እየኖረ እንዳለ ከቤታችሁ በልባችሁ ላይ በልባችሁ ዙፋን ላይ አብሯችሁ እየኖረ እንዳለ ይሰማችሁ ይታወቃችሁ። በዚህ በረከት ባረኳችሁ። ሶስተኛውና የመጨረሻው ሀሳብ አብሬያችሁ እኖራለሁ፣ እንመጣለን፣ ከእናንተ ጋር እንኖራለን። በጣም ይሄ እኮ powerful word ወገኖቼ። እንዴ አንድ የታወቀ ሰው ባለጠጋ ወይ ደግሞ ባለስልጣን አብሮህ ሲኖር እንኳን እኮ there is something powerful ነገር። እውነት የምድር ገዢዎች ጋር እንኳን አይደለም አብሮ መኖር፣ እከሌን አውቀዋለሁ፣ prime minister እንትናን አውቀዋለሁ፣ ወይም ደግሞ አብረን ኖረናል እኮ የታዋቂ ሰዎች ጋር አብረን ኖረናል ካላችሁ ራሱ it's a big deal አይደለም ለዚህ ለምድራዊ እንኳን ነገር። Think about it። ይህ እኮ beyond your imagination እኮ ነው። Can you believe it, you guys? Can you believe it? መለኮት የሆነው እሱ ትልቅ ሰማይና ምድር የማይችለው፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው፣ የምትሰሩልኝ ቤት ምን አይነት ነው ያለው እሱ በእኔና በእናንተ ውስጥ መለኮት ሲያድር፣ ይህ እኮ ነው ቃሉን ያለው። እናድራለን፣ እንመጣለን፣ ከእናንተ ጋር እንሆናለን። በዛ በሚወደኝ ቃሌን በሚጠብቀው ሰው ልብ ውስጥ አለኝ ማደሪያ። ኢየሱስ ሃሌሉያ፣ አለኝ ማደሪያ። ማድረው እናንተ ልብ ውስጥ ነው። ኪዳኔን የምገባው አዲሱን ኪዳን በልባችሁ ላይ ነው የምጽፈው። አዲሱ የሕግ ሁሉ መጨረሻ የሆነውና አዲሱ ኪዳን የሕግ ሁሉ መጨረሻ የሆነው ሕግ ፍቅር የሚባለው የክርስቶስ የፍቅር ሕግ ነው ወገኖቼ። እሱን ምን ያደርጋል? በልባችሁ ላይ ይጽፈዋል፣ በልባችሁ ላይ ያትመዋል። ከዛ በኋላ ያንን love ነው የምትኖሩት፣ ያንን የፍቅር ህይወት ነው የምትኖሩት። ኦ ክብር ለኢየሱስ ይሁን። Somebody የሰው እንኳን ስጋ ለባሽ እንኳን አጠገባችን ያሉት ሰዎችን እንኳን ስናፈቅር እኮ የሆነ በጣም በቃ vibrant እንሆናለን። የሆነ ሞገሳችን፣ ውበታችን፣ የልብ ትርታችን ሁሉ እኮ ሳይቀር ይቀያየራል። እናንተ ምን እያልኳችሁ እንደሆነ ገብቷችኋል ወይ? የሰማይ አምላክ እግዚአብሔር ወዳችኋለሁ። መውደድ ብቻ አይደለም፣ እናንተ ውስጥ ነው መኖር የምፈልገው። ሃሌሉያ! ራሴን ልገልጥላችሁ እፈልጋለሁ። መንፈስ ቅዱስን ሰጥቻችኋለሁ፣ አጽናኙን፣ comforter ኡን፣ guide የሚያደርጋችሁን እያለን ነው ያለው። ይሄ this is በቃ ከአይምሮ በላይ የሆነ ወገኖቼ፣ I don't know እንዴት እንደምታስቡት እኔ አላውቅም። Can you think about it? እንደዚህ ልታስቡት ትችላላችሁ ወይ? ይሄ መለኮት የሆነው በቃ በድንግል ማህፀን ውስጥ አድሮ ሰው ሆኖ የመጣው ልክ ድንግል ማህፀን ውስጥ እንደጸለለው እንደገባው በመንፈስ እኔና እናንተ ውስጥ the same way መጥቶ ሊያድር ይፈልጋል እያልኳችሁ እኮ ነው። የእግዚአብሔር ቃል የሚለን እሱን ነው። እንመጣለን፣ አብም እኔም እንመጣለን፣ ከእናንተ ጋር እንኖራለን፣ እንውላለን፣ እናድራለን። ክብር ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ይሄንን ነገር miss እንዳታደርጉት። እግዚአብሔር ትልቁ እግዚአብሔር ሰማይንና ምድርን የሰራው እግዚአብሔር መኖሪያው ሌላ ቦታ አይደለም፣ እኔ ልብ ውስጥ ነው። Interesting የሚሆነው ደስተኛ የሚሆነው በቃ መኖር የሚፈልገው ሌላ ቦታ ላይ አይደለም፣ እኔ ልብ ውስጥ ነው፣ እኔ ህይወት ውስጥ ነው። ክብር ለኢየሱስ ይሁን። ስለዚህ ምን አልኳችሁ? የመጀመሪያው መንፈስ ቅዱስን ይሰጣችኋል። እግዚአብሔር ሲወዳችሁ መንፈስ ቅዱስን በውስጣችሁ active ያደርገዋል። ኢየሱስን የሚገልጥላችሁ፣ ወደ እውነት የሚመራችሁ፣ comfort የሚያደርጋችሁ ያ የእውነትን መንፈስ በውስጣችሁ activate ያደርገዋል። ሁለተኛ ደግሞ ራሱን ይገልጥላችኋል፣ revealed ያደርግላችኋል በሆነ ልክ ልትረዱት በምትችሉት መጠን። ምክንያቱም የእግዚአብሔር ፍቅር የእግዚአብሔር ትልቅነት ተገልጦ revealed ሆኖ ስለማያልቅ ማለት ነው። ልትረዱት በምትችሉት መጠን ቤትዬ በሚያስፈልጋችሁ ልክ ራሱን ይገልጥላችኋል። ክብር ለጌታ ይሁን። በመጨረሻ ደግሞ አብሬያችሁ ከእናንተ ጋር intimate በሆነ ፍቅር እየወደድኳችሁ እየወደዳችሁኝ ከእናንተ ጋር ህብረት አድርጌ በእናንተ ልብ ውስጥ በእናንተ ህይወት ውስጥ መኖር እፈልጋለሁ ይላችኋል ጌታ። መልእክቴ ይሄ ነው። ተባረኩልኝ። ዛሬ በዚህ ቃል ዮሐንስ ወንጌል ምዕራፍ 14 ስለ እናንተ ነው የሚያወራው፣ ስለ እኔ ነው የሚያወራው። እግዚአብሔር እኛን የወደደበት ፍቅር ማፍቀሩ ብቻ አይደለም፣ ከፍቅሩ በኋላ አብሮ የሰጠን ስጦታዎችን ነው የሚያሳየን። ስለዚህ ይህንን ቃል በእምነት ወስዳችሁ ከእናንተ ጋር አዋህዱት። በእውነት እላችኋለሁ እናንተ የተባረካችሁ፣ እናንተ የተወደዳችሁ፣ እናንተ በእግዚአብሔር ዓይን የከበራችሁ፣ እናንተ ከምንም ከምንም ነገር በላይ ቅድሚያ እግዚአብሔር የሚሰጣችሁ በቃ ምን ልበላችሁ የተወደዳችሁ ህዝቦች ናችሁ። የተመረጣችሁ ለርስቱ የተለያችሁ ቅዱስ ካህናት ናችሁ። ዛሬ አንገታችሁን ቀና አድርጋችሁ የምትሄዱበት ፍቅር እንድትቀበሉ እንድትካፈሉ እፈልጋለሁ።
የሰው ፍቅር ይወርዳል፣ ከፍ ይላል፣ ዝቅ ይላል። የእግዚአብሔር ፍቅር ግን አይለዋወጥም። Somebody ወዳችሁ፣ አፍቅራችሁ፣ የሚገባውን አድርጋችሁ ተከድታችሁ ሊሆኑ ይችላል። የፍቅርን ምላሽ ላታገኙ ትችላላችሁ። እግዚአብሔር ግን ይኸው በቃሉ ምንኛ እንደሚወዳችሁ፣ ምን ያክል እንደሚወዳችሁ፣ earn ልታረጉት የማትችሉት በቃ የሆነ የእሱን ፍቅር እንዴት እንደምገልጸው አላቅም ወገኖቼ። ስለወደደን ነው፣ ቀድሞ ስለወደደን ነው እኛ የምንወደው። አሜን። እንጂ እኮ አናውቀውም ነበረ። እኛ በኃጢአታችንና በበደላችን ጠፊዎች ነበርን፣ ሙታኖች ነበርን፣ ከሱ ዓለም የተቆራረጥን ሰዎች ነበርን። ንስሐ እንግባ፣ እንግባ። አዎ፣ ይህንን ፍቅር ባለማወቅ እና ባለመቀበል ንስሐ መግባት አለብን። ይህንን ፍቅር ባለመኖር ንስሐ መግባት ነው ያለብን። እንዴ፣ እግዚአብሔር ይህንን ሁሉ ነገር ሰጥቶኝ ነው እንዴ? የፍቅርን ስጦታ ሰጥቶኝ ነው እንዴ? Gift of love የሚባለውን powerful weapon መሳሪያ፣ የህይወት ስንቅ ሰጥቶኝ እያለ ነው እንዴ somebody ከዳኝ፣ ፍቅሬን reject አደረገ ብዬ ማለቃቅሰው? ንስሐ እንግባ። በእውነት የእግዚአብሔር ፍቅር አይለወጥም። የእግዚአብሔር ፍቅር ዘላለማዊ ነው። እግዚአብሔር ይወዳችኋል። No matter what you do፣ ኃጢአታችሁን እንጂ የሚጠላው እግዚአብሔር እናንተን ይወዳል። ዛሬ በዚህ ቦታ ላይ የእግዚአብሔርን ፍቅር መቀበል፣ መከተል፣ መኖር እፈልጋለሁ፣ እሱ በእኔ ውስጥ እንዲኖር እፈልጋለሁ የምትሉ አንድ ቁጥር ንኩ። Let me pray for you። በእውነት እላችኋለሁ ከእግዚአብሔር ፍቅር ጋር መገናኘት ይሆንላችኋል። እግዚአብሔር በጣም በቃ search የሚያደርገው፣ እየፈለገ ያለው እንደዚህ አይነት ልብ ነው። አንድ ቁጥር ንኩና ቶሎ ቶሎ ብላችሁ ወገኖቼ፣ በእውነት ከዚህ ከዘላለማዊው ፍቅር ጋር ተቆራርጣችሁ በብዙ ጥላቻ ውስጥ ያላችሁ፣ ከፍቅር ይልቅ ጥላቻ አሸንፎባችሁ፣ የተለያየ ጉዳት፣ የተለያየ የልጅነት ጠባሳ፣ የተለያየ የኑሮ ውጣ ውረድ ከዚህ ፍቅር ሸርተት ያደረጋችሁ፣ ያጎደላችሁ ሰዎች ጌታ እግዚአብሔር በፍቅሩ ገመድ ስቦ እንደገና ወደ ልቡ ሊያስጠጋችሁ ይፈልጋል። ያ የማያልቀውን ምንጭ፣ የፍቅርን ምንጭ ዳዊትዬ ሊያካፍላችሁ ይፈልጋል። ረዴትዬ፣ ሌሎች ሌሎቻችሁም በእውነት እላችኋለሁ አንድ ቁጥር ለነካችሁ ለእናንተ መጸለይ ጀምራለሁ። ሌሎቻችሁም አላችሁ ይህንን የእግዚአብሔርን ፍቅር በእውነት መቀበል ያለባችሁ። አንድ ቁጥር ንኩና ከኔ ጋር ተስማሙ። Let me see you really decided ዛሬ ወስናችሁ፣ እመቤት፣ ቤቲ፣ ሌሎች ሌሎቻችሁም come on። በእውነት ነው የምላችሁ ይሄ የእግዚአብሔር ፍቅር ረጅም ጉዞ ያስኬዳችኋል። Jesus, I love you. Yeah, ልክ እንደዚህ እንደምትዩ Jesus, I love you, he loves you back። በእውነት dearly ከምታስቢው በላይ ይወድሻል። በእውነት የእግዚአብሔር ፍቅር ጥልቅ ነው። በኃጢአት ምክንያት ሰውን እግዚአብሔር ከምድረ ገጽ ሊያጠፋ በቃ በወሰነበት ባሰበበት ጊዜ ያ የፍቅሩ ታላቅነት ግድ ብሎት እንደገና በምህረት የተመለሰ አምላክ ነው። አመፀኛ ትውልድን ይኸውላችሁ እንትን እየሰሩ ራሱ በሰጣቸው፣ ከግብፅ ሲወጡ በሰጣቸው ወርቅ አስባስ በዘበዛቸው ወርቅ ምንድነው የሚባለው? Tap tap አድርጉ ወገኖቼ እንዳይቋረጥ፣ screen ኤ ላይ እንትን እያለ ነው። Please የገባችሁ ሰዎች tap tap አድርጉ። እኔ ጨርሻለሁ። ጸልየን ነው የምንወጣው። ክብር ለኢየሱስ ይሁን። በአማልክት ሰርተው አንተ አምላካችን አይደለም which የትኛው ፍቅር this one እዚህ በእጄ የዳሰስኩት የጨበጥኩት በወርቅ አምሳል የሰራሁት this is my love, this is my God ብለው በእግዚአብሔር ላይ ያመፁትን እንኳን ምሕረት አድርጎ በፍቅሩ ታላቅ በሆነው ፍቅሩ ስቦ እንደገና ንብረቱ ያደረገ ነው እግዚአብሔር ነው። አንድ ቁጥር ያልነካችሁ ቶሎ በሉ፣ አንድ ቁጥር ንኩና እንጸልይ። ጌታ ሆይ ወደዚህ ፍቅር መልሰኝ፣ እንደገና ያንን የፍቅር ህይወቴን አድስ የሚል የመስማማት ጸሎት ነው የምንጸልየው። አንድ ቁጥር ንኩ ስል ሜርሲዬ it's not something like አንድ ቁጥር ስለነካችሁ እዚህ ጋር ለእኛ የሚሆን ምንም ነገር የለም። You just confirm that you really, really want to transform your life በእግዚአብሔር ፍቅር፣ በእግዚአብሔር ፍቅር፣ በዚህ አሁን በተነጋገርነው ፍቅር ህይወትሽን መለወጥ ስለምትፈልጊ ነው ሮሃማዬ። በእውነት honest ሆናችሁ ይህንን ጸሎት አብሬ መጸለይ እፈልጋለሁ። ወደዚህ ፍቅር መመለስ እፈልጋለሁ። ወደ እግዚአብሔር እቅፍ እንደገና መግባት እፈልጋለሁ። እንደዚህማ ከሆነ የሚወደኝ፣ እንደዚህማ ከሆነ እጆቹን ዘርግቶ እየጠበቀኝ ያለው፣ I am ready to go back. I am ready to go to my Father። አሜን። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ለጻድቅ ሰው የሚሞት በጭንቅ አንድ እንኳን ሊገኝ ይችል ይሆናል ይሆናል። Maybe, just maybe.
ለኃጢአተኛው ግን ለእኔና ለዚህ ህዝብ ጌታ ሆይ ብዙ ጊዜ ለሳትነው፣ ብዙ ጊዜ ለወደቅነው፣ ብዙ ጊዜ ከፍቅርህ ከጎደልንበት ጉዳይ በፍቅርህ ባልተመላለስንበት መንገድ መጥተህ ያዳንከን፣ ገና ኃጢአተኞች እያለን የፍቅርህን ታላቅነት ያሳየኸን የዘላለም አምላክ፣ የፍቅር አምላክ ሕያው እግዚአብሔር ሆይ ስለዚህ moment፣ ስለዚህ ደቂቃ፣ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ስለ ፍቅርህ እንድንነጋገር፣ በውስጣችን ያለውን የፍቅር እሳት እንድናቀጣጥል ስለረዳኸን ስለፈቀድክልን እናመሰግንሃለን። ክብር ምስጋና ላንተ ይሁን። በዘላለማዊ ፍቅር ወደኸናልና አልተውሽም አልጥልሽም ብለህ አጥብቀህ እጆቻችንን ይዘኸናልና የኛ ኃጢአት፣ የኛ ውድቀት፣ የኛ የትኛውንም ነገር መሆን ያንተን ፍቅር ስለማይሽረው ስለማይለውጠው unconditional በሆነ ፍቅር ስለወደድከን፣ በዘላለማዊ ፍቅር ስለወደድከን እናመሰግንሃለን። ጌታ ኢየሱስ ሆይ በዚህ ቦታ ላይ አንድ ቁጥር ነክተው ጌታ ሆይ ፍቅርህን አሳየኝ፣ ራስህን ግለጥልኝ፣ መንፈስ ቅዱስን በውስጤ active አድርገው አብረኸኝ ኑር፣ ከኔ ጋር ሁን ላሉ ለወሰኑ፣ በውሳኔ አንድ ቁጥር ነክተው ለተስማሙ ሰዎች አባቴ እኔ በኢየሱስ ስም ጸልያለሁ። ከዚች moment ጀምሮ በውስጣቸው የፍቅር ኃይል active እንዲሆን ጸለይኩላቸው ለልጆችህ አባ። All over the world በድካም ውስጥ ላሉ፣ በሀዘን ውስጥ ላሉ፣ በብዙ ውጣ ውረድ ውስጥ ላሉ፣ በጥላቻ ውስጥ ላሉ፣ በመሸነፍ ስሜት ውስጥ ላሉ፣ በድካም ውስጥ ላሉ ለሁሉም ጸልያለሁ። ጌታ ሆይ ዛሬ የፍቅር ኃያልነት፣ የፍቅር ትኩሳት፣ የፍቅር እሳት ህይወታቸውን እንዲጎበኝ፣ ህይወታቸውን እንዲዳስስ በኢየሱስ ክርስቶስ ስም ጸልያለሁ። ከዚች ሰዓት ጀምሮ ቤታቸው በፍቅር እንዲሞላ፣ ህይወታቸው በፍቅር እንዲሞላ፣ የነሱ የሆኑት ነገሮች በሙሉ እግዚአብሔር ሆይ ያንተን ፍቅር experience እንዲያደርጉ በኢየሱስ ክርስቶስ ስም ጸለይኩኝ። Father, we give you all the glory። ክብርን ላንተ እንሰጣለን፣ ምስጋና ላንተ እንሰጣለን። የሚገባህ ነህ ጌታ ሆይ ተመስገን። አሜን አሜን። Somebody እስኪ say አሜን። ጌታ ሆይ አሜን። I have received your love። ዛሬ ፍቅርህን ተቀብያለሁ። ሃሌሉያ። Keep on light up your love። ውስጣችሁ እግዚአብሔር ያስቀመጠውን ፍቅር አብሩት አብሩት። እንደ ስማችን የብርሃን ልጆች እንደመሆናችን ብርሃን የሚለውን channel by the way join አድርጉ። እዚህ ጋር ብርሃን እና ናርዲ የሚለውን እየነካችሁ join አድርጉ። Next time ናርዲ እና እኔ በዚህ ነው የምንመጣው ብርሃን በሚለው ቻናል። እስከዛ ድረስ ግን ይህንን የእግዚአብሔርን ፍቅር በውስጣችሁ እያቀጣጠላችሁት ዕለት ዕለት እንዲጨምር እያቀጣጠላችሁት በእግዚአብሔር ቃልና በጸሎት እንድትተጉ ላበረታታችሁ እወዳለሁ። God is by your side, ቤትዬ። God is by your side. He loves you so, so much. የአንቺ ሐዘን፣ የአንቺ ስብራት፣ የአንቺ ውድቀት፣ የአንቺ ኃጢአት ሊሽረው ሊገድበው የማይችል የክርስቶስ ኢየሱስ ፍቅር ተገልጦላችኋል ዛሬ። ተነሱና አብሩ። Light up the world። የእግዚአብሔር ልጆች መሆናችን የፍቅር ልጆች መሆናችን የሚገለጥበት መገለጫ ይሄ ነው ወገኖቼ። ተነስተን እናብራ፣ በጨለማው ላይ እናብራ። ፍቅር ከጥላቻ ይበልጣል እንበል። መፈክራችሁ ይሁን። ክፉን በክፉ ፈንታ አትመልሱ የእግዚአብሔር ቃል ሲናገር፣ ይልቁንም ክፉን በመልካም አሸንፉት፣ ጥላቻን በበቀል አሸንፉት። በዚህ በተማራችሁት ቃል ጥላቻን በበቀል የምትበቀሉበት ነገር ፍቅር ይባላል። የጥላቻ ተቃራኒ ፍቅር ነው ወገኖቼ። ማፍቀር ስትጀምሩ፣ ጠላታችሁን መውደድ ስትጀምሩ፣ ባልንጀራችሁን እንደ ራሳችሁ መውደድ ስትጀምሩ፣ ራሳችሁን ማክበርና መውደድ ስትጀምሩ የእግዚአብሔርን ትእዛዝ ፈጽማችኋል ወገኖቼ። ቃሉን ጠብቃችኋል እንደሚለው ቃሌን የሚጠብቅ ይወደኛል አለ። ጌታን መውደዳችሁ የሚታወቀው በዚህ ነው። 100 times a day "I love you Jesus, I love you Jesus" ስላልሽ ወይም ስላልኩኝ እግዚአብሔርን እወደዋለሁ ማለት አይደለም። It don't mean that I love God. If I really love God, let's do this three steps። ዛሬ የተማርናቸውን መንፈስ ቅዱስ ያስተማረን እነዚህ ሶስት step ኦች እንከተላቸው። በእውነት እንደ መርህ ያዟቸው። እግዚአብሔር አምላክ ያበራላችኋል። እግዚአብሔር አምላክ ጨለማችሁን ይገፋል። እግዚአብሔር አምላክ ይረዳችኋል። እግዚአብሔር እንደገና ያቆማችኋል። በእውነት እላችኋል፣ እንደገና ከውድቀት ያነሳችኋል፣ ያቆማችኋል። Just continue to love, continue። ይሄ mindset ኣችሁ፣ አስተሳሰባችሁ፣ በልባችሁ በምታሰላስሉት ነገር በሙሉ ፍቅር፣ ፍቅር፣ ፍቅርና ፍቅር ብቻ። የጥላቻ ስሜት ሲመጣባችሁ፣ የጥላቻ ሀሳብ ወደ እናንተ ሾልኮ ሲመጣ you know what, not today, devil፣ አላስተናግድህም። ከጥላቻ ይልቅ ፍቅር ይበልጣል፣ ይበልጣል።
ፍቅርን ያስተማረኝ ጌታ በእኔ ልብ ውስጥ ነው የሚኖረው በለው። ለሚመጣልህ ድምፅ፣ በጆሮሽ ለሚመጣው ድምፅ ንገሪው። እንደዚህ አድርጎሽ፣ እንደዚህ አድርጋሽ ለሚልሽ ለጥላቻ ድምፅ ይህንን ድምፅ መልሰሽ ንገሪው። Jesus loves me, that's enough, that's more than enough። በእውነት ኢየሱስ ክርስቶስ ይወደኛል፣ ይወደኛል። ራሱን ስለ ፍቅር አሳልፎ ሰጥቶኛል። He loves me. What more do I really seek for? ከሰው፣ ከስጋ ለባሽ፣ ከቁስ material ነገር ከሆነ ነገር ላይ ፍቅርን seek የምታደርጉ ሰዎች፣ trust me, you will not gonna find it። ብታገኙት እንኳን በጣም temporary፣ ጊዜያዊ የሆነ፣ carnal የሆነ፣ ምድራዊ የሆነ፣ እዚሁ የሚቀር፣ በጣም በጣም በቃ ፍሬ የሌለው ነገር። ዘላለማዊው የሆነው የክርስቶስ ኢየሱስ ፍቅር በእናንተ ልብ ውስጥ dwell እንዲያደርግ ዛሬ highly encourage አረጋችኋለሁ፣ አበረታታችኋለሁ። እግዚአብሔር ጸጋና ሰላም ከሁላችሁም ጋር ይሁን። ጌታ እግዚአብሔር ይወዳችኋል። እኔም እህታችሁ ራሄል እንዲሁም ናርዲ እንወዳችኋለን። እንደምንወዳችሁ ማሳያ ደግሞ በውስጣችን የተቀመጠውን ጸጋና መንፈስ ከእናንተ ጋር ለመካፈል፣ share ለማድረግ፣ እህት ወንድሞቻችንን encourage ለማድረግ፣ በእግዚአብሔር ቃል equipped ለማድረግ፣ ለማስታጠቅ አልሰሰትንም። Serve ለማድረግ አልቆጠብንም። This is the act of love። ዛሬ ናርድዬ ስላልቻለች እኔም ደግሞ አልችልም ብዬ ብቀርና እናንተ እዚህ እየጠበቃችሁን ገብቷችኋል ቢሆን ቅር ይለን ነበር። Why? Because we love you, we care about you, value እናደርጋችኋለን። Because we serve God as we serve you። ክብር ለኢየሱስ ይሁን። የእግዚአብሔርን ሕዝብ ማገልገል መታደል ነው፣ መባረክ ነው። እግዚአብሔር ለምድር ሁሉ ጠርቶናል። Not only ለ few thousands people ሚዲያ ላይ ለዓለም ሁሉ የተጠራን ሰዎች ነን። Think about it። ሁላችሁም እኔ ተጠርቻለሁ፣ ዓላማ አለኝ፣ purpose አለኝ። የኋላዬን እየረሳሁ በኋላዬ የገጠመኝን አሁን face ያደረግኩትን ሁሉ እያራገፍኩ የፊቴን ለመያዝ፣ የክብር የሆነውን ለመያዝ፣ የእግዚአብሔርን ፍቅር ለመጨበጥ እዘረጋለሁ። በይ እህቴ፣ you have great love inside of you, the love of God። የእግዚአብሔር ፍቅር በውስጥሽ አለ። ዛሬ መንቀሳቀስ ጀምሯል። ላመነ ሰው ሆኖለታል። ከዚህ ጸሎት ጋር ለተስማማ ሰው ዛሬ እግዚአብሔር ብዙዎቻችሁን ከጥላቻ ሰንሰለት በፍቅሩ ኃይል ነፃ አውጥቷችኋል። አሜን። የሚያምን ሰው ካለ እስኪ አሜን ይበል። ነፃ አውጥቻለሁ። I am in love። ሃሌሉያ። በፍቅር ውስጥ ነኝ። በእግዚአብሔር ፍቅር ውስጥ ነኝ። በፍቅር እመላለሳለሁ። በፍቅር እኖራለሁ። ክብር ለጌታ ለኢየሱስ ይሁን። ቃሉ እንደዛ አይደለም የሚለው? በፍቅሬ ኑሩ እኮ ያለው እኮ ትእዛዝ ነው። It's not something እኔና እናንተ እንትን የምናደርገው፣ compromise የምናደርገው suggestion ምናምን እኮ አይደለም። ሮሃማዬ፣ it's commandment እኮ ነው። ትእዛዝ እኮ ነው። በፍቅሬ ኑሩ አለ ጌታ ኢየሱስ። አይገርም? ልክ በቃ እዚህ ምድር ላይ ያለውን ስራ accomplish አድርጎ ጨርሶ ሲሄድ የተወልን ነገር እሱን ነው። በቃ ፍቅር የሚባል ነገር ትቶልን ነው የሄደው። Love one another፣ አንዳችሁ ለአንዳችሁ እኔ እንደወደድኳችሁ ተዋደዱ ብሎ ትእዛዝ ነው ትቶልን የሄደው። እሱን እኔና እናንተ እንድናስቀጥል በቀረው ዘመናችን፣ oops, never mind፣ በቀረው ዘመናችን ሁሉ ያንን ትቶልን የሄደውን፣ አዞን የሄደውን፣ ወደ አባቱ ሲያርግ ነግሮን የሄደውን የክርስቶስን ፍቅር በምድር ላይ ልናስቀጥል በዚህ ምድር ላይ ያለን ሰዎች ነን። Mind ኣችሁን እንደዛ አድርጋችሁ set አድርጉት ወገኖቼ። ለ suffering አይደለም እዚህ ምድር ላይ የተቀመጥሽው፣ ለጭንቀት ለሐዘን አይደለም እዚህ ምድር ላይ የተቀመጥሽው። የክርስቶስ ኢየሱስን ፍቅር shine ለማድረግ ነው፣ reflect ለማድረግ ነው እኔና እናንተ በህይወት ያለነው። ክብር ለኢየሱስ ይሁን። እኔና ናርዲ ጨክነን ወስነን ከእግዚአብሔር ሀሳብ ጋር ተስማምተን ለምድር እናበራለን፣ ብርሃን ነን፣ we are the light of the world ብለን ስንነሳ ይሄ ገብቶን ነው እኮ። የእግዚአብሔር ፍቅር በውስጣችን አለ። Content በቃ የሆነ ሊተላለፍ፣ ሊጋባ፣ reflect ሊደረግ የሚገባ ፍቅር በህይወታችን በእኔና በእህቴ ናርዲ ህይወት ውስጥ አለ ብለን ስላመንን ነው የወጣነው። ዛሬ እናንተን በዚህ ፍቅር ልናነቃቃችሁ እንፈልጋለን። እያንዳንዳችሁ ውስጥ የእግዚአብሔር ፍቅር ዘር አለ። ያንን ዘር እየኮተኮታችሁ፣ ቃሉ በቃሉ እያጠጣችሁት፣ በጸሎት እየመገባችሁት፣ እያሳደጋችሁት፣ ሃሌሉያ፣ በፍቅሬ ኑሩ እንዳለ በፍቅር መኖር መመላለስ ይሁንላችሁ። እህቴ፣ አሁን ባለው present ላይ ባለው challenge አይደለም መኖር ያለብህ ወንድሜ። መኖር ያለብህ በእግዚአብሔር ፍቅር ነው። አማኝ ሊኖር የሚገባው ህይወት በፍቅሬ ኑሩ ነው ያለው። በእንጀራና በውሃ ብቻ ሳይሆን የምንኖረው እኛ አማኞች፣ seriously ሰው ሳይበላ ሳይጠጣ 40 ቀን መቆየት እንደሚችል ስንቶቻችሁ ታውቃላችሁ? You see, a few days እንኳን you can just go without food, like እንጀራና ውሃ። ያለ እግዚአብሔር ፍቅር ግን a few days is so hard። በጨለማ መመላለስ ነው ወገኖቼ። በሞት ጥላ መካከል መራመድ ነው። ያለ እግዚአብሔር ፍቅር ሰው በህይወት sustain ሊያደርግ በፍጹም አይችልም። It's so hard, so difficult። ዛሬ አንሱት፣ የጣላችሁትን ፍቅር አንሱት። የጠላችሁን ባልንጀራችሁን ብቻ ሳይሆን ጠላትህን እንደ ራስህ አድርገህ ውደድ። That's በቃ the word of God። ፍቀን አናወጣው ነገር እንግዲህ let's practice that። ይህንን የምላችሁ ምናልባት እኔ በቃ hypocrite ሆኜ በዚህ ፍቅር ውስጥ ሳልኖር ራሴን ለማኖርም ደግሞ በፍቅሬ ኑሩ እንዳለ ጌታ ለማኖር ራሴን ሳላስለምድ ወይም እዛ alignment ውስጥ ሳልገባ እንደ ፈሪሳዊ መጥቼ ይሄን አርጉ ይሄን አታርጉ የምላችሁ ሰው ሆኜ አይደለም ወገኖቼ። በህይወት እንድኖር sustain እንዳረግ የረዳኝን ፍቅር፣ የቀመስኩትን፣ የዳሰስኩትን፣ ያወቅኩትን ወንጌል እነግራችኋለሁ። I'm not judging anybody. I don't even judge myself። የኔና የእናንተ ህይወት according to የእግዚአብሔር ፍቅር ነው። በፍቅሩና በምህረቱ ነው ህይወታችን እንጂ በምንሰራው የጽድቅ ስራ በምናደርገው ነገር አይደለም። It's not based on that። የሰው ልጅ ህይወት ግን፣ የአማኝ ህይወት ግን ማዕዛዬ መሆን ያለበት በፍቅሬ ኑሩ እንዳለ መኖራችን፣ ጠቅላላ ኑሯችን፣ ህይወታችን የእግዚአብሔር ፍቅር ሊሆን ይገባል ማለት ነው። ክብር ለኢየሱስ ይሁን። በቃ እግዚአብሔር መውደዳችን የሚታወቀው በዚህ ነው። ትእዛዙን ስንጠብቅ፣ ያለውን ስናደርግ፣ ቃሎቹን ስናደርግ፣ በዚህ እግዚአብሔርን ደስ እናሰኘዋለን። ለሁላችሁም encourage አደርጋችኋለሁ። ዮሐንስ ወንጌል ምዕራፍ 14ን ቁጥር 15 ላይ፣ ቁጥር 21 ላይ፣ ቁጥር 23 ላይ እነዚህን ሶስቱን point ኦች ያገኘሁበት ቦታ ነው። Please አንብቡት። የእግዚአብሔርን ቃል ብሉት። የእግዚአብሔርን ቃል ተጨዋወቱት። የእግዚአብሔርን ቃል meditate አድርጉት። ክብር ለኢየሱስ ይሁን። I love you so much። ሁላችሁንም እወዳችኋለሁ። ጌታ ኢየሱስ ደግሞ ከኔ በሚበልጥ ፍቅር ይወዳችኋል። Next week Wednesday በተመሳሳይ ጊዜ ከእህታችን ከናርዲ ጋር እስከምንገናኝ ከ 1 o'clock እስከ 2 o'clock በእኔ፣ I think በናርዲ it's ከ12 እስከ 1፣ እንደዚህ አንድ ሰዓት ወይ 2 ሰዓት እየወሰድን ስለ እግዚአብሔር ፍቅር የምንወያይበት episode next week ም ይቀጥላል። Next week ናርዲዬ ችላ ትመጣለች። እስከዛ ጊዜ ድረስ ግን የእግዚአብሔር ሰላምና ጸጋ ከሁላችሁም ጋር ይሁን። ተባረኩልኝ። በዚህ የነበራችሁ፣ contribute ያደረጋችሁ፣ share ያደረጋችሁ፣ tap tap ያደረጋችሁ፣ ከእግዚአብሔር ቃል ጋር፣ ከመንፈሱ ጋር፣ ከ worship ጋር አብራችሁ engage አድርጋችሁ እስከዚህ ድረስ ለቀጠላችሁ ለሁላችሁም ምስጋናዬ ታላቅ ነው። I love you so much። የጌታ ጸጋ ይብዛላችሁ። ሰላም ሁኑ። እወዳችኋለሁ። ተባረኩልኝ። ናርዲዬ ካለችና የመጨረሻውን ነገር ብላ እንዘጋለን። ካልሆነ፣ የማትችል ከሆነ ግን ትንሽ እንያትና እኔው ከዚህ እዘጋለሁኝ። ተባረኩ። ኢየሱስ ሁላችሁም እስኪ በደንብ ለመጥራት እቸገራለሁኝ። በእምነት እንዲሁም ቹኒ፣ ሮሃማ፣ ሰብሊ ምናምን 31 አጭበርባሪዎችን ያላችሁን ስለ እግዚአብሔር ፍቅር ሰብከን እና ተናግረን እግዚአብሔርን ፍቅር እንኑረው ብለና ማጭበርበር ከሆነ እንግዲህ እግዚአብሔር ይባርክሽ። ምንም ልናደርግ አንችልም። We will continue to shine the love of God። ምንም ልንረዳሽ አንችልም። ማጭበርበር ከሆነም እንደዚሁ እያጭበረበርን የጌታን ፍቅር እየተናገርን ደግሞ እየኖርን ነው እንቀጥላለን ማለት ነው። ሌሎቻችሁም እግዚአብሔር አምላክ ይባርካችሁ። ሁላችሁም ተባረኩ። ናርድዬ አልቻለችም ማለት ነው እንግዲህ ገብታ ቻው ብትለን ጥሩ ነበረ።
ሪቾ።
Oh okay። ናርድዬ የመጨረሻውን የመዝጊያውን ሀሳብ አድርጊና ዝጊልን እና
ወይኔ ተባረኩልኝ ውዶችዬ፣ በእውነት I'm so sorry ዛሬ ባለመቻሌ በጣም ይቅርታ ጠይቃለሁኝ። በጣም በእርግጠኝነት ሪቾ ደስ የሚል ቃል ነው ያካፈለችን።
ተባርካችሁበታል ብዬ አስባለሁ። ዛሬ ይቅርታ ጋር guest አንቀበልም። ያው ለዛሬ ብቻ ነው guest የማንቀበለው። Next week ግን guest መቀበል እንጀምራለን። አሁን guest ላይ የላካችሁ በጣም sorry። ተባረኩልን ሁላችሁንም፣ እነ ቤቲ፣ እነ ቦኒ፣ በዚህ የነበራችሁ፣ tap tap ስታደርጉ የነበራችሁ፣ copy link share ስታደርጉ የነበራችሁ ሁላችሁንም እንወዳችኋለን። ተባረኩልኝ። ሪችዬ እናወራለን በውስጥ። ተባረክ የኔ ቆንጆ። እግዚአብሔር አምላክ በእውነት በትልቅ ጸጋ ነው ዛሬ በአንቺ ላይ ያው ቤተሰቦቻችንን ሲያጽናናና ሲመክር የነበረው እና ስላደረግሽው ነገር በእውነት በጣም በጣም ጌታ ኢየሱስ ዘመንሽን ይባርክ። እንደዚህ ነው እንግዲህ አይደለ የእግዚአብሔር ቤት፣ እየተደጋገፍን እየተሸፋፈንን ነው የሚባለው፣ cover እየተደራረግን ነው የምንቀጥለው። Next week ያው እንገናኛለን ማለት ነው። እንጸልያለን ብላችሁ ለእኔ ቀረ። ቤቲ በቴሌግራም ላይ ነይ ብለንሻል እኮ። የቴሌግራም link ሁል ጊዜ እንልካለን። I think ከዚህ በፊትም ልኬልሻለሁኝ message። እንደገና ደግሞ አሁን በዚህ ብርሃን።